ጎምላሌና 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 የማጀቴው የቡልጋው የመረኛው የደራው የአንኮበሩ የሸንኮራው በምን ዘዴ እንዴት ልጥራው? በምን ዘዴ እንዴት ልጥራው? በምን ዘዴ እንዴት ልጥራው? ዘገየብኝ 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 አስጠበቀኝ ዘገየብኝ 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 አስጠበቀኝ። ሌሊት በማለዳን ወፎቹ ሲንጫጩ እንስራዬን ይዤ ልሂድ ወደ ምንጩ። ሞፈር ቀንበር ይዞ ሲሄድ ወደ ሜዳ እናገኘው እንደሆን በሮቹ ሲነዳ ቢተኩስ የሚጥል ሲያርስም የሚያኮራ ጅባትና ሜጫ መንዝና ሸንኮራ አርሶና ለስልሶ አብቅሎ ነጩን ገለል ገለል አለ ሰጥቶኝ ህመሙን ገለል ገለል አለ ሰጥቶኝ ህመሙን ገለል ገለል አለ ሰጥቶኝ ህመሙን። ጎምላሌና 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 ማናለብኝ ለማለቱ አልገባለ በሰዓቱ ይሁን ደህና ልጠብቀው አይኔ እንደዚህ ሲናፍቀው ድንገት ድምፁን ስሰማው ሰውነቴ ወረረው ልቤን ቀልቤን የወሰደው እሱ ነው ወይ የጠመደው? እሱ ነው ወይ የጠመደው? እሱ ነው ወይ የጠመደው? ወይ የጠመደው? እሱ ነው ወይ የጠመደው?
Okay። ለማንኛውም ሀሳቤን አንዴ ቆዩኝ፣ አንዴ አሁን ከተወሰነ ደቂቃዎች በፊት አንድ በ private የደረሰኝን መረጃ ተብሎ የተላከልኝን ወያኔ የሚሆን የወያኔን አስተሳሰብ ያላቸው ሰዎች private ሲልኩልኝ ገርሞኝ አንድ አምቄ የተቀመጥኩት ነገር መናገር አለብኝ ዛሬ ብዬ ውስጤ ጋር ስመልሰው ስረብሸኝ፣ ስመልሰው ሲረብሸኝ፣ አይ ይሄ መልእክት የመጣልኝ ከሆነ ከእግዚአብሔርም ሊሆን ይችላል፣ ውስጤን መናገር አለብኝ። ለምንድን ነው ይዤው የምቀመጠው? እውነት ለእውነት የምናገር ከሆነ፣ ለውሸት እማልሰራ ከሆነ፣ ህሌናዬን ግን እየተቆጣኝ ለምንድን ነው ዝም የምለው? እንደዚህ አይነት መልእክቶች ከመጡ ሊያቁኝ ይገባል። ማን እንደሆንኩ፣ ለምን እንደዚህ እንደምናገር፣ ለምን በአቋሜ እንደምጸና በደንብ ወያኔ የሚሆኑ ወያኔ የሚመስሉ የሚናደዱ ጨጓራቸውን የማሳምማቸው ዕለት በዕለት ሞቴን የተመኙ እንደምገደል አስበው መልእክት የጻፉልኝ እኔ ካለኝ ፈጣሪ ከጀርባ ያለውን ተመልከቱ። አባቴ ነፍሱን ይማርና አንድ ነገር ይል ነበረ። አባቴን የሚያውቁ እኔን የሚያውቁኝ በመላ ዓለም የተበተኑ ሰዎች አሉ። የቅርብ የአገሬ ልጆችም አሉ። አባቴ ነፍሱን ይማርና እኛ ያደግነው አባታችን ያሳደገን በቅዱስ ጊዮርጊስ ቤተክርስቲያን ውስጥ ስለነበረ ምን ይለናል? ምን ይላል? ለሰው ሰው ሲጣላ ሲያስታርቅ፣ ሰው ሰውን ሲገድል ጉማ የሚባል አገር አለ እኛ ጋር። ጉማ ትከፍልና ትታረቃለህ፣ የገዳይ የሟች ቤተሰብ። አባቴ እዛ ሽምግልና ውስጥ ካሌለ አባሸዋዬ ካሌለ ሽምግልናው አልቅም ይባላል። በጉማ የሚታረቁ ሰዎች። ከዛ አባቴ የሚናገረው አንድ ንግግር ነበረ። እግዚአብሔር የሚወደው ሰው ይላል እንደ ጊዮርጊስ ተቀጥቅጦ ቢገደል ደሙ በእግዚአብሔር ፊት ይጻፋል። ስለዚህ ሟች ሳይሆን የሚጎዳው ገዳይ ነው የሚጎዳውና የሟች ቤተሰብ ይቅር በሉ ብሎ ያስታርቃል። አባቴ እንደዚህ ይል ነበረ። አባቴ በ1986 ዓመተ ምህረት በጠና ቅዱስ ጊዮርጊስ የሚባል ቤተክርስቲያን ሚያዝያ 7 ከሌሊቱ 7 ሰዓት፣ ሚያዝያ 13 ከሌሊቱ 7 ሰዓት ቤታችን የቅዱስ ጊዮርጊስ ቤተክርስቲያን ጽላት ስለነበረ ከሌሊቱ 7 ሰዓት አባቴን በመትረየስ ቀጥቅጦ ነው የገደሉት አይፌሎች። ይሄ የዓለም ላይ አደባባይ መረጃ ነው። አባቴ የተገደለው ለጠና ቅዱስ ጊዮርጊስ ቤተክርስቲያን ብሎ ነው። ያኔ አይፌሎ በ86 ከአርባ ጉጉ አርሲ ዲዳ አካባቢ ቤተክርስቲያን ይዘርፉ ያቃጥሉ ስለነበር በዛን ወቅት አባ ሸዋዬ የሁሉም ሕዝብ አባት ነውና እሱን የሚነካ የለም። ቤተ ክርስቲያኑ አንድ ክፍል ቆርቆሮ ታጥኖ የሱ ቤት ይቀመጥ ይባልና የኛ ቤት መጥቶ ቤተ ክርስቲያን ይቀመጥ ጽላት ይቀመጥ ነበረ። ከዛ አባቴን ሚያዝያ 13 ከሌሊቱ 7 ሰዓት በ86 ሌሊት በመትረየስ ተገደለ አባቴ በአኤፍኤልኦ። ይሄንን ውስጤ ይዤ አልናገርም። አሁን ይሄንን ቃል ብናገር ለዚህ ነው መስፍን ኢትዮጵያዊ የሚለው የሚል የኦሮሞ አመለካከት የተዛባ ይይዛሉ ብዬ አምቄ ይዤው ነበረ። የሚያውቁ ያውቃሉ፣ የማያውቁ አያውቁም። ከዛ ዛሬ ይሄ message ሲመጣልኝ ምን ነው የአባቴ ሞት እውነትም በዚህ ሞት ቢሆን ኖሮ አልኩኝ። እኔ የአባቴ ሞት አይነት እንደዚህ እንደ ጽሁፉ ቢሆንልኝ ኖሮ እኔ ትክክለኛ የኦርቶዶክስ ልጅ መሆኔን ተረጋግጦልኛል ማለት ነው ብዬ ጸሎት ያስገባሁት ጸሎት ነው ያስገባሁት። እንደዚህ አይነት ሞት አባቴ እንደ ሞተው አይነት ሞት በዚህ አይነት በጽሁፍ በተላከልኝ የጽሁፍ አይነት በአይሲስ ብገደል የአባቴን አይነት ሞት ስለሞትኩኝ ደስታዬ ወደር የለውም። ለዚህ ነው ሃይማኖቴን፣ ማንነቴን፣ ኢትዮጵያዊነቴን እስከ ዕለተ ሞቴ የአባቴ ታሪክ ነው ብዬ የምሞተው። ልንገራችሁ፣ 4 ነጥብ። ይሄ ጽሁፍ ያለ ምክንያት ወደ ውስጤ አልተጻፈም። መናገር አለብኝ፣ አልናገርም እስከ ዛሬ ብዬ ያዝኩትን። ይሄ አልዋሽም፣ አልዋሽም። ጠና ቅዱስ ጊዮርጊስ አርሲ ውስጥ ጠይቁ። ያኔ መስፍን ውሸት ነው ያወራው የሚል ሰው ካለ እናገራለሁ። እኔ አልናገርም፣ ውሸታም ነኝ። ይሄንን የአርሲ አገረ ስብከት ኦርቶዶክስ ቤተክርስቲያን ታውቃለች። ይሄ ጽሁፍ ወደ እኔ ሲመጣ thank you Jesus ነው ያልኩት። እውነት እኔን አይሲስ የአይሲስ አባል የሆነ ከሙስሊም የተወለደ እኔም ሙስሊሞች ይገሉኛል ብዬ አይደለም። የዚህ አይነት አስተሳሰብ ያላቸው ደካማ የሰይጣን መንፈስ ያላቸው ቢገሉኝ እኔ የአባቴን ሞት ነው የሞትኩትና ደስታዬ ወደር የለው። ደስታዬ ወደር የለም። ይህን ስል ግን ሙስሊሞች ክፉ ናቸው ለማለት አይደለም። የዚህ አይነት ክፋት ያላቸው የከፋፋ የወያኔ ስርዓት አመለካከት የአይኤፍኤልኦን አመለካከት ያላቸው አባቴ እያበላቸው እያጠጣቸው ከጎረቤት ተነስቶ ነው የገደሉብኝ። ሚያዝያ 86 በ13 ከሌሊቱ 7 ሰዓት ጽላቱን ወስደው የቤተ ክርስቲያኑን ንብረት ወስደው ባዶውን ጽላት ከቤታችን የተወሰነ ማይል ከሄዱ በኋላ ማሳ ውስጥ ጥለው ራቁቱን ጥለው ነው ልብሱን ከላዩ ላይ ወስዶ የሄዱት። ይሄንን አባቴና ጠና ቅዱስ ጊዮርጊስ ጽላቱ በነጠላ ተሸፍኖ አብሮ በሬሳው ጋር ዞሮ ነው የተቀበረው። አባቴ ወደ አፈር ተቀበረ፣ ጽላቱ ወደ ቤተ ክርስቲያን ተመለሰ። ይሄ የዓለም ላይ አደባባይ ነው። ዛሬ ይሄ መረጃ ወደ እኔ ሲጻፍ thank you Jesus እውነተኛ ክርስቲያን ነኝ ማለት ነው ያልኩት። ጠላትን ይህን ያህል ማናደድ የሚችል አንደበት ሰጥተኛል። የኢትዮጵያን ጠላቶች አንቀጥቅጫለሁ። ይሄ መልእክት ወደ እኔ የመጣው ያለ ምክንያት አይደለም። ስለዚህ አባቴን ገድል ዛሬ መናገር አለብኝ። ከራሴ ጋር ተጣላው፣ በጣም ተጣላው። አልናገርም፣ ይቅር ተናገር፣ ይቅር ተናገር፣ ይቅር ተናገር ሲለኝ ተሸንፌ ተናገርኩ። ይሄ ውሸት አይደለም፣ ውሸት አይደለም። This fact። ይሄንን አይነት አስተሳሰብ አባቴን የበሉ አይነት ካሉ ነገም እኔን ይበሉኛል። ስለዚህ እታገላችኋለሁ። እንደዚህ አይነት ሰዎችን እነግራለሁ። እንዲህ አይነት ጀዝባዎች ይገሉኛል ብዬ አይደለም። እኔ ሞታውን ብመጣ ግባ እላለሁ። አየ እነ ዳንኤል ተርፋሳ የምትባሉ የዚህ አይነት የአይሲስ አመለካከት ያላችሁ ሰዎች ናችሁ። የኢትዮጵያን መበተን የምትፈልጉ አብረን የኖርነውን ክርስቲያን ልትበሉ ስለምትፈልጉ ነው። ክርስቲያን ማለት አማራ ማለት ነው። እናንተ ጋር ክርስቲያን ማለት አማራ ማለት ነው። አማራን እናድናለን ማለት አማራ ተናጋሪ አይደለም። በሌላ አካባቢ ክርስቲያን ማለት ነው። ክርስቲያኖች በሙሉ እንዲጨፈጨፉ ነው እናንተም የምታደርጉት። አማራን አታድኑ። እኔም በሌሎቹ አስተሳሰብ አማራ ነኝ። አሁን ሙዚቃ ስከፍት ጠላ ቤት ይላሉ። ጠላ የሚጠጣ አማራ ብቻ ነው የሚመስላቸው። ጠላ የኦሮሞ ክርስቲያን እንደማይጠጣ ነው የሚያስቡት። እንዲህ አይነት mentality በወያኔ ተሰልቆ ተሰርቶ mentality የተቀየረ ማህበረሰብ ነው። ይሄንን ነው የምዋጋው። እኔ ለሞት ለደቂቃ ፈርቼ አላውቅም። ቆይ ሰውዬ block ላድርገው። ለደቂቃ ለሰኮንድ ሞትን ብዙ ጊዜ ድል አድርጎ አሳልፌያለሁ። እኔ ሞትን ብዙ ጊዜ ድል አድርጌ ወጥቻለሁ። ዛሬ ሞት ብመጣ thank you Jesus ግባ ነው የምለው። እኔ እምፈራ አይደለው። አብዲ ጀማል እርር በል፣ ወይ ወያኔ ነህ ወይ አይሲስ ነህ። አባቴን የበሉት አይኤፍኤልኦዎች ናቸው። IFLO ኦነግ ውስጥ አለ። አሁንም undercover ተለጥፎ ነው የሚሄደው። ይህንን እነግራችኋለሁ። ምክንያቱም የምናገርበት ቀን መልእክት ስለመጣልኝ ነው። ተለጥፎ ያለ ድርጅት ነው። ወያኔዎች እኮ የቡራዩን ቤተ ክርስቲያን ጽላት አውጥታ garbage ውስጥ የጣለች እኮ የሙስልምና እምነት ተከታይ ነው። ንገሩኝ ብላችሁ ካሰባችሁ ሁሉ ሙስሊም ግን እንደዛ ነው አይደለም። ጨዋ ሙስሊሞች፣ ሰው አክባሪዎች፣ እኩልነትን የሚፈልጉ፣ በጋራ መኖር የሚፈልጉ፣ ክርስቲያንን አክብሮ የሚኖሩ፣ ሙስሊምን አክብሮ የሚኖር ክርስቲያን አባቶቻችን ያወረሱ አሉ። ሌሎች ግን አሁን የተወለዱ አሉ። የቡራዩን ቤተ ክርስቲያን ከዛሬ ሳምንት በፊት የከተማ አስተዳደር ክርስቲያን ብትሆን ኖሮ ጽላቱን አውጥታ ሜዳ ላይ አትጥልም ነበረ፣ garbage ውስጥ አታስቀምጥም ነበረ። ልንገራችሁ፣ ይሄ ደግሞ ወያኔ ሆን ብሎ በሷ እጅ ሙስሊም መሆኗን ስለሚያውቁ ከጀርባ ግፊት ሰጥተዋት ክርስቲያን ሙስሊሞች የው ጽላት እንዲያደርጋሉ ብሎ ሙስሊምና ክርስቲያንን ለማጣላት የተደረገ የወያኔ ሴራ ነው። ይሄ የወያኔ ይህን ጽሁፍ አሁን ሙስሊም ነው የጻፈብኝ። እውነት የሙስሊም አክራሪ ወይስ ኦኤል TPLF? ሁለቱ ናቸው። ወይ TPLF ወይ የሙስሊም አክራሪ፣ ሁለቱ ናቸው። ሁለቱን ነው የማቃጥለው እኔ። ሁለቱን ነው እንቅልፍ ያሳጣሁት። ሁለቱን ነው ያርበደበርኩት። ሁለቱን ነው ምስጢራቸው የገባኝ። ሁለቱን ነው ሰይጣናዊ አስተሳሰብ መሆናቸውን ያጋለጥኩት። Normal ሰው ይህን ጽሁፍ እንደምገደል አይጽፍልኝም፣ አያስፈራራኝም። እኔ ሲያትል ስለላ ከሚመጣ የቤቴን አድራሻ እለጥፍልሃለሁ በፌስቡክ ላይ ከነቤት ቁጥሬ። እኔን የመግደል ፍላጎት ካለ አንተ እኔን በመግደል ያንተ ውጤት ድል የሚደርስ ከሆነ መስፍን አንድ ግለሰብ ነው። ፈይሳ ሮቢ እንኳን ሞቷል ለሃይማኖቱ ብሎ ወደኋላ አልልም። ከኋላ ያለን ፈረንጅ አንሳ ኢትዮጵያዊ ከሆንክ ይሉኛል። ለእኔ ፈረንጅ አይደለም፣ እምነቴ ነው። በጣም የማምንበት፣ በጣም ያዳነኝ፣ በጣም ጥልቅ ፍቅር ያለኝ። አየህ፣ አንተና ያረከውም የጸጋዬ አራርሳ profile ነው። አንተም ጸጋዬ አራርሳም ለእኔ አይሲስ ናችሁ። አስተሳሰባችሁ በታኞች፣ ገዳይ ናችሁ። እናንተ የምታረጉት ሴራ ነው ህዝብ ለህዝብ እንዲገዳደል እያደረጋችሁ ያላችሁት። ኢትዮጵያ ኦርቶዶክስ ማጥፋት አንዱ የ TPLF እና የ IFLO አስተሳሰብ ነው። ቡራዩ ቤተ ክርስቲያንን በጠራራ ፀሐይ አፍርሶ በአዲስ አበባ ከተማ ጽላቱን ቤት ሜዳ ላይ የጣሉት ከዚህ የተነሳ ነው። ይህን ማን ያደረገው? ከጀርባ ወያኔ ነች ያደረገችው። ሴቷ ምስኪን ናት። ሊቀመንበሯ ሙስሊም መሆኗን አይቶ ነው የተጠቀሙባት። ምክንያቱም ሙስሊሞች ከክርስቲያን ላይ ጥላቻ አላቸው ብለው ህዝብ እንድንጠላላ፣ እንድንስፈራራ፣ ክርስቲያን ሙስሊምን እንዲፈራ፣ የኦሮሞ ትግል በኢትዮጵያዊነቱ እንዳይታገል የማድረግ strategy plan ነው። ይህንን ወያኔዎች ናቸው። አሁን comment ላይ እያበዱ የልጅቷን ፎቶ ስለጥፍ እያበዱ ያሉት የ TPLF አባላቶች ናቸው፣ ህወሓቶች ናቸው፣ የትግራይ ልጆች ናቸው። ምክንያቱም መከፋፈል የነሱ የትግል ስልታቸው መሆኑን ስለሚረዱት ያንን የሚመስሉ በአማራ ቡድንም እና ዶክተር አቤል አማራን ነፃ እናወጣለን ይላሉ። አማራ እንደ ሰርገኛ ጤፍ በመላ ኢትዮጵያ የተበተነ ክርስቲያኑን ነፃ አወጣለሁ ካልክ ነው። ክርስቲያንና ሙስሊምን ጦርነት ልታስከፍት ካልሆነ በስተቀር ደግሞ ያ ፖለቲካም ideology ልክ አይደለም። ኢትዮጵያኖች በሰላም ሊኖሩ የሚችሉት ጠባብ አመለካከት ያላቸው ሰዎች በመታገል የሰው ልጆች ዲሞክራሲ ማረጋገጥ ላይ ስንሰራ ነው። ክርስቲያኑም ሙስሊሙም የደም ደም ሳይፋሰስ ኢትዮጵያ ውስጥ አብረን መኖር የምንችለው። ሁለቱም አመለካከቶች ጸረ ኢትዮጵያኖች ናቸው። ለአማራም ለኦሮሞም አይጠቅሙም። በዚህ አይነት አስተሳሰብ በመሃል ለጊዜው የሚጠቀመው ወያኔ ነው። በመሃል የሚጠቀመው ወያኔ ነው። እነሱ ክርስቲያንና ሙስሊምን በማስፈራራት፣ አማራና ኦሮሞን በማስፈራራት፣ ቤተ ክርስቲያኑን በሙስሊም አመራር በማስፈረስ፣ መስጊዱን በክርስቲያን አመራር በማስፈረስ፣ እነሱ ከኋላ ቁጭ ብሎ ነው ቹ የሚሉት። እነሱ ቹ ነው የሚሉት። ለራሳቸው እዛ ቦታ አይታዩ አይታዩ። ይሄ ጸረ ኢትዮጵያዊ ቁጥር አንድ የመጀመሪያው ህወሓት ናት፣ ወያኔ ናት። ቁጥር ሁለት ሃይማኖታዊ የበላይነት የሚፈልግ IFLO ነው፣ ኦሮሞ ውስጥ ተደብቆ የሚጓዘው። እነዚህን ሁለቱን አንጥረን ማወቅ ስንችል ነው ዛሬ መታችሁ ብትገሉኝ thank you Jesus ነው የምለው። እማምነው እናንተ የፈረንጅ ምስል ነው ያላችሁኝ ቅዱስ ገብርኤል እኔ ስለማምንበት የፈረንጅ ምስልም ሆኖ ልሙትበት ልሙትበት። እኔ እኮ የምትጽፉልኝን ጽሁፍ አልለጥፍም እንጂ ምናልት ሰው ይታዝባችሁ ነበረ። መጀመሪያ ኢትዮጵያዊነትን ካመንክ ያንን ከጀርባ ያለን ፈረንጅ አንሳ ነው የሚሉት። የኔ ቤት ውስጥ ያለውን ንግግሬን ሳይሆን የሚያዳምጡት፣ ሶፋዬንና ሌላውን ነገር ሳይሆን የሚያዩት ፈረንጁ ነው የሚያናድዳቸው። ፈረንጅ አይደለም፣ ሴፍ ነው። ምክንያቱም አይናችሁ እሱን የሚያየው ስለምትቃጠሉ ነው ስታዩት። እኔ ደግሞ ጨምራለሁ እንደውም የቅዱስ ጊዮርጊስን አሁን እንዲህ አይነት message ከመጣልኝ ማለት ነው። እኔ ከምናገረው ንግግር ይልቅ ከጀርባ ያለው የቅዱስ ገብርኤል ምስል ያናድዳቸዋል ብዙዎቹን። በጣም ይገርመኝ ነበረ። እንዴ እኔ ከማዳምጠው ንግግር እኔን አልፎኝ አስተሳሰቤን አልፎ ለምንድን ነው የመልአኩ ቅዱስ ገብርኤልን የሚያዩት እላለሁ ሁል ጊዜ። Comment ኣቸው የምሰደበው በሱ ነው። ስለምትቃጠሉ ነው የምትሰድቡኝ። እኔ ሃይማኖታችሁን ነክቼ አላቅም። ሃይማኖቴን ነው ያከበርኩት። ነገም ሃይማኖቴን አክብሬ የምኖርባት ኢትዮጵያን ነው እንጂ የምፈልገው ሃይማኖቴን አጥቼ የምኖርባትን ኢትዮጵያ አይደለም የምፈልገው። ለዚህ ነው የምታገለው ኢትዮጵያዊ ነኝ ብዬ። ኦሮሚያ የሙስሊም አገር ናት። አማራ አምጥቶ ያሰፈረብን ፈይሳ ሮቢ ነው ተብሎ እኮ ነው አባቴ የተገደለው። ይሄን ግልጽ የዛ አካባቢ ህዝብ ያውቃል። ከኔ ጋር የተሰደዱ ማዕት ጓደኞቼ፣ ዘመዶቼ፣ አካባቢ ህዝብ አለ። ውሸት ነህ መስፍን ይበሉኝ ወጥቶ ይበሉ እስኪ ወጥቶ። አባቴን እንደ ሞተ አልቆጥርም፣ እንደ ሰማዕታት ነው የምቆጥረው። አዝነንም አናቅም እኛ ሐዘን አላረግንም። በዛኑ ቀን ነው ታጣጥበን ተደስተን ወደ ቤት የገባ ነው፣ ከአፈር አፈር አልብሰ ነው። ምክንያቱም አባታችን ለቅዱስ ጊዮርጊስ ብሎ ስለሞተ ምንም አይሰማንም። ያን ያደረጉ የአይፌሎ አመለካከት ያላቸው ከኛ ጋር ሲኖሩ የነበረ፣ ከኛ ጋር ሲጠጡ የነበረ፣ አብረን ስንት መከራ ያዛኑ ጎራ ደግሞ አባቴ ጎን ቆሞ ደግሞ አባቴን የቀበሩ ሙስሊሞች ደግሞ አሉ። ከኛ በላይ አልቅሰው እኛን ነው የገደላችሁን። አዎ አንዱ በጣም የተናደደ ሙስሊም ሰው ይደውላል በኢሞና አይዞ እውነታው ይሄ ነው። እኔ አሁንም ቅዱስ ገብርኤል ፊት ለፊት ቁጭ ብዬ አልዋሽም። እውነተኛዋን ነገር ነው የምናገረው። የተደረገው የሆነው መልሶ እዛ አብሮን የኖሩ ሙስሊሞች ደግሞ ከሌሎቹ ተከፍሎ እራሳቸው ውጊያ ገጠሙ ከነሱ ጋር። አባ ሸዋዬን ከገደላችሁ ነገ እኛን ተመልሳችሁ አትተውም ብለው አትተውም ብለው። ህወሓት እዋሻለሁ አልዋሽም፣ ዋሽቼ አላቅም። በህይወት ምንም ለማግኘት አልዋሽም። አጣሩ። ጠና ቅዱስ ጊዮርጊስ ዲዳ። ይሄ ታሪክ በኢትዮጵያ ካላንደር አቆጣጠር በ86 ሚያዝያ 13 ከሌሊቱ 7 ሰዓት ይሄ ድርጊት ካልተፈጸመ ማንም የሚያውቀው ነው። የኢትዮጵያ ኦርቶዶክስ አጣሩና መስፍን ይሄን ውሸት ህዝብ ሊያጣላ ነው ይሄን ፕሮፓጋንዳ የተጠቀመው ተብሎ ይነገረኝ። ይሄ ነገር ታሪክ ውሸት ከሆነ ያኔ እኔ ውሸታም፣ አጭበርባሪ፣ ወረኛ፣ ህዝብን ለህዝብ ለማጋጨት መሬት ላይ የተፈጠርኩ ሰይጣን ነኝ ብዬ ነው የማምነው። ይሄ እውነተኛ ታሪክ ካልነገርኳችሁ፣ የተናገርኩትም ደግሞ ውስጤ ይዤው የመጀመሪያ ታስታውሳላችሁ። የመጀመሪያ ሳን ፍራንሲስኮ ቅዱስ ጊዮርጊስ ሄጄ ያስቀደስኩት ይሄ ታሪክ ውስጤ ስላለ ነው። ሳን ፍራንሲስኮ ገና የመጀመሪያ ቪዲዮ ዮኒ ማኛ ጋር ፎቶ ቪዲዮ የቀረስኩት ሳን ፍራንሲስኮ ቅዱስ ጊዮርጊስ አለ ስለተባለ ነው። አባቴን ለመዘከር የሄድኩት። ካስታወሳችሁ ያን ቪዲዮ ካያችሁት እምዋሽበት ምክንያት የለም። አንድ እንጀራ ነው የምበላው፣ የምሞተው አንድ ቀን ነው። እውነተኛው ታሪክ ይሄ ነው። ግን ይሄ መልእክት ስለመጣብኝ ነው ዛሬ የተናገርኩት። ይሄ መልእክት ይሄንን ከሆዴ አውጥቼ እንድናገር ያደረገኝ ዛሬ በ private አይሲሶች እየፈለጉ ነው ሊገሉህ፣ ከህዝብ ጋር ሊያጠፉ ነው የሚባል message ሲመጣልኝ አባቴ ትዝ ስላለኝ ነው። ከዛ ይሄን ነገር ልናገር አልናገርም፣ ልናገር አልናገርም፣ ውስጤ ግን እንድናገር አስገደደኝ። እንዲህ አይነት አመለካከት ያላቸው ሰዎች ዛሬም አሉ። አባቴን የበሉ ዛሬም አልጠፉም። አባቴ ምንም አድርጎ አይደለም ለህዝብ የኖረ እንጂ ህዝብን የገፋ አባት አልነበረኝም። እኔ አብልቶ አጠጥቶ ህዝብ ሲረዳ የኖረ ነው አባቴ፣ የታወቀ ነው። ግን ሃይማኖታዊ የበላይነት ለማግኘት የተገደለው ለቅዱስ ጊዮርጊስ ቤተክርስቲያን ብሎ ነው፣ ለግል ችግሩ ብሎ አይደለም። ዛሬም እንዲህ አይነት ዛቻ መጥቶብኝ ትገደላለህ ብባል እውነተኛ የኔ ትግል ትክክለኛ መስመር ላይ እንዳለው ነው ያረጋገጥኩት እንጂ አልፈራውም። እኔ ትክክለኛ መንገድ ይዤ እየተጓዝኩ መሆኔን በደንብ ነው ያረጋገጥኩት። ይህን ደግሞ ህዝብ ለህዝብ እንዲገዳደል እያደረገ ያለው ዋነኛው ጠላት ወያኔ ነው። ድሮ ኢትዮጵያ ውስጥ ህዝብ በሃይማኖት ተገዳድሎ አያውቅም። በሃይማኖት ተጠላልቶ አያውቅም። ወያኔ አገራችን ስልጣን ላይ ከወጣ በኋላ ነው። ይኸውልህ አርሲ ጋላ ሌባ የለም። አየህ፣ እነዚህ ወያኔዎች የሚጽፉትን ጽሑፍ አስቡ። እነዚህ ናቸው ጸረ ኢትዮጵያ፣ ህዝቦች በሃይማኖት እንዲፈራሩ፣ ህዝቦች በሃይማኖት እንዲገዳደሉ፣ ህዝቦች እንዲከፋፈሉ። ዛሬ እነ አቤል ወጥተው ያንን አይነት ሆነናል ይሉናል። የአማራ አማራን ነፃ እናወጣለን ሲሉ በአርሲ፣ በባሌ፣ በሱማሌ ከሄዳችሁ አማርኛ ተናጋሪ በሙሉ አማራ ነው። ክርስቲያን ከሆንክ አማራ ነው። መስቀላ ካረክ አማራ ነው። ይህንን ሁሉ አማራ ነፃ ልታወጣ ነው? በአማራ ተደራጅተህ ወይስ እነዚህን ልታስጨርስ ነው? እናንተም ከ TPLF የተሻለ አመለካከት አይደለም ያላችሁ። ኦሮሞዎቹ 50 ዓመት በዘር ተደራጁና ነፃ አወጡን፣ አስገደሉን፣ አስጨፈጨፉን እንጂ አሳሰሩን እንጂ በወያኔ አስደበደቡን እንጂ ምን አገኘን? ዛሬ ሃይማኖታዊ ጦርነት፣ የዘር ጦርነት በሁለት በኩል ቢላዋ ትስሉልናላችሁ፣ ቢላዋ ትስሉልናላችሁ። ኢትዮጵያ ምን አለ ዶክተር አቤል? ካልተግባባን አማራም የመገንጠል መብቱን ያረጋግጣል አለ። ኢትዮጵያ 80 ብሔር አላት፣ 80 አገር ትሁን በሉና ወስኑ እስኪ። በመስማማት እንለያይ በሉ። 80 አገር ሆነን የምንኖር ይመስላችኋል? በሰላም የምንለያይ ይመስላችኋል? ወይስ ትልቁ ባህር ትንሿዎቹን ውጦ አገር ሊሆኑ ነው የሚፈልጉት? አሃት አንድነት ሰባኪ መስለ በጎን ክብሪት አትጫር። እኔ ክብሪት አልጭርም፣ ግን ሰዎች እናንተን መሰሪ አመለካከት እንዲያውቋችሁ ነው የምፈልገው።
ያንን የቡራዩን ጽላት አውጥቶ የጣለው ህወሓት እንጂ ያቺ ሙስሊሟ አስተዳደር አይደለችም። ህወሓቶች ናቸው አውጥቶ ጽላቱን ያስጣሏት። ለምን? ሙስሊሞች ቤተ ክርስቲያን ይነቃሉ ስለሚባል እንዲባል ስለፈለጋችሁ እንድንል ስለፈለጋችሁ አንዱ ያነጣጠራችሁት ኦርቶዶክስ ክርስቲያን ላይ ነው። ኦርቶዶክስ ኦሮሞ፣ ኦርቶዶክስ ሙስሊም፣ ኦርቶዶክስ ወላይታ፣ ኦርቶዶክስ አፋር፣ ኢትዮጵያ ውስጥ ያለው ኦርቶዶክስ በሙሉ ለእናንተ ጠላት ነው ከነ እምነቷ። ከበረሃም ይዛችሁት የመጣችሁት አመለካከት ስለሆነ ማለት ነው። ይሄንን እንዋጋለን፣ እያየን ዝም አንልም። ሃይማኖታችን ስለሚያስገድደን አንጠፋም እያየን። ወያኔ የኢትዮጵያዊ ስሜት የሚከስመው ኦርቶዶክስን በማዳከም ብላ ስትራቴጂ ያደረገች ስርዓት ናት። እኛ ደግሞ ኦርቶዶክስ ውስጥ ኢትዮጵያዊነት እየለመለመ እንዲያድግ እንሰብካለን፣ ግዴታ ስላለብን እንሰብካለን፣ ያለምንም ፍርሃት ያለምንም እፍረት። አዎ አማራ ተደራጅቶ፣ እኔም አማርኛ ነው የምናገረው። እንግዲህ አማራ ነኝ። አይ እንዳተውኝ፣ እኔም አማርኛ ነው የምናገረው፣ እንዳተውኝ። እስኪ አንተ ሱማሌ ሄደህ አማራን እንደምታድን እናያለን። እስኪ ጋምቤላ ሄደህ አማራን እንደምታድን እናያለን። እስኪ አፋር ሄደህ አማራን እንደምታድን እናያለን። እስኪ ደቡብ ውስጥ ሄደህ አማራን እንደምታድን እናያለን። አማራ የሚባለው አማርኛ ተናጋሪ ክርስቲያኑን ለማስጨረስ እንጂ አማራን ልታድኑ አይደለም። አማራ ሰርገኛ ጤፍ ነው። ኢትዮጵያ ውስጥ እንደ ዘር የተበተነ ህዝብ ነው። የትም ልታድኑ አትችልም። አማራ የሚድነው ኢትዮጵያን ዲሞክራሲ የማድረግ እድል ብቻ ነው የሚድነው። እንኳን አማራ በአንድ አካባቢ የተወሰነ ህዝብ እንኳን አልዳንም በወያኔ ስርዓት። ግማሹን በሃይማኖት በመከፋፈል፣ ግማሹን በብሔር በመከፋፈል፣ ግማሹን በጎሳ በመከፋፈል እየጨረሰችን ያለችው ስርዓት በጭንቅላታችን ላይ ይዘን ተሸንፈናል። ወያኔ የምታደርገው ነገር አሸንፈናለች ነው። አማራ ወርዶ መደራጀት ተሸንፌያለሁ፣ እጅ ሰጥቻለሁ፣ ኢትዮጵያዊነቴን ክጃለሁ። ስለዚህ አሁን ታች ወርጄ እንደ ልጅ ማሰብ ጀምራለሁ ማለት ነው እንጂ ማደግ አይደለም፣ እንጂ ሐሳብ ማሸነፍ አይደለም። በወያኔ አስተሳሰብ ተሸንፎ የወያኔ ጫማ ስር መውደቅ ነው ያ አስተሳሰብ እነ ዶክተር አቤል የሚያራምዱ ያ አስተሳሰብ የወያኔ ጫማ ስር እንደመውደቅ ነው እንጂ ወያኔ ማሸነፍ አይደለም። ወያኔ እንድትሆን የምትፈልገው እሱ አይነት ነው። እንደዛ እንድትሆኑላቸው ነው የሚፈልጉት። እንደዛ እንድትሆን ነው የምትፈልጉት። እንደዛ እንድትወርድ ነው። አዎ ማነሽ ጎሽ ማምሬ መለሰ ጠና ቅዱስ ጊዮርጊስ ትክክል። እቺ ልጅ ማነች? ጁሪ አሰፋ ትክክለኛ ነው የጻፈችው። ማምሬ መለሰ ጠና ቅዱስ ጊዮርጊስ ቄሰ ገበዝ ናቸው። ይኸው የሚያቀኝ ሰው ጽፏል እዚህ ላይ ይዋት። ማምሬ መለሰ ጠና ቅዱስ ጊዮርጊስ ውሸት ነው የታሪክ አይደለም። እስኪ ጻፊ እህቴ ጻፊ እስኪ ውሸት ነው ያወራሁት፣ አሁን ያወራሁት ነገር እስኪ ውሸት ነው። ማምሬ መለሰ ቅዱስ ጠና ቅዱስ ጊዮርጊስ ብለሽ የጻፍሽው ውሸት ነው ያወራሁት እውነት ነው ውሸት ብለሽ ጻፊ እስኪ ማየት እፈልጋለሁ። ምክንያቱም እሱን የምታቂ ሰው ይህን ታሪክ ታውቂያለሽ። ማምሬ መለሰን ካወቅሽ እስኪ ጻፊ፣ እጠብቃለሁ። ውሸት ነው ያወራሁት፣ አባቴ ታሪክ አልደረሰበትም። አዎ ውሸት ነው ይላል አሚር ቀመር፣ ውሸት ነው ይላል። ልጅቷን ነው የምፈልገው። ማምሬ መለሰ ጠና ቅዱስ ጊዮርጊስ ብላ የጻፈችዋን ነው የምፈልገው። እሷ ትክክለኛ መረጃ አላት። ውሸት ነው ያወራሁት እህቴ። አዎ ወያኔ እያልክ ልትሞት ነው ራስ ወያኔ እያልኩ ነው መሬት የምገባው። ወያኔ ከፋፋይ ጸረ ኢትዮጵያ ናት። ወያኔ ጸረ ኢትዮጵያ፣ ጸረ ሃይማኖት፣ ጸረ አንድነት፣ ጸረ ኢትዮጵያ አፍራሽ። እህቴ እየጠበቅኩሽ ነው። ያቺ ጠና ቅዱስ ጊዮርጊስ ብላ የጻፈችው አንድ 100,000 true ተመልከቱ። እግዚአብሔር ሲመሰክር እቺ ልጅ አላቃትም። ማምሬ መለሰ ማለት የጠና ቅዱስ ጊዮርጊስ ቄሰ ገበዝ ናቸው። የአባቴ ጓደኛ። ውሸት አይደለም የማወራው። ምክንያቱም አንድ ሰው እዚህ ፌስቡክን ይከታተላል ብዬ ስለማምን እኔ አልጠራኋትም፣ እሷ ታውቃለች መቼም። ማምሬ መለሰ በህይወት አሉ አሁንም። Thank you እግዚአብሔር ይስጥሽ የኔ እህት። ውሸት አላወራም። እኔ ውሸት አውርቼ አላውቅም። የእንደዛ አይነት ተፈጥሮ ውስጥ ያደግኩ ልጅም አይደለሁም። ለእውነት እናገራለሁ፣ ለእውነት እሞታለሁ። ወንዳ ወንድ ሰው ነበርኩ። ደግሞ እንደ ዛሬ ፌስቡክ ላይ ሴት ሆኜ ነው ያያችሁኝ። ማን እንደሆነ እቺ እህቴ ታቀኛለች ማለት ነው ማንነቴ። መስፍን መጣ ከመንገድ ዞር በሉ የምባል ልጅ ነበርኩ እኔ። በፌስቡክ ላይ ተቅማጥ ይዞኝ አላማዬን የምቀይር ልጅ መስሎ ነው የጻፍኮ ያንን የጻፍኮ ወያኔ። እንደውም የእኔ ትግል ትክክለኛ መስመር ይዟል፣ እታገላለሁ። እውነተኛ መስመሬን ነው ያረጋገጠልኝ እንጂ ፍርሃት አይደለም ውስጤ የላከልኝ ያ ጽሁፍ። እውነተኛ የነሱን ትግል እንዳሸነፍ ማረጋገጫ ነው፣ ማስፈራሪያ ነው ለነሱ። ደንግጬ ተቅማጥ መጥቶብኝ ወይኔ ልገደል ነው በቃ ከዛሬ ወዲያ ዝም ልበል። እኔ እንደውም እጠነክራለሁ። እንዲህ አይነት ወኔ ነው የሚሰጠኝ። እንዲህ አይነቱ ሰው ዝም ሲለኝ ነው የትግል መስመሬ ትክክል አይደለም ብዬ የማስበው። ይሄ ለእኔ እንደ ብረት ነው የሚያጠነክረኝ፣ እውነተኛ የትግል መንገድ ስለያዝኩኝ እውነትንም ይዤ ስለምናገር። እኔ ፌስቡክ እንኳን ስከፍት ጸሎት አድርጌ ነው ቅዱስ ገብርኤል ስል ሰውን የሚያጣላ ለሰው ክፉ የሆነ ለኢትዮጵያ የማይጠቅም ምላሴ ላይ ወርዶ ከአፌ እንዳይወጣ ምላሴን ቋጥረ ያዘው ብዬ ነው የምጸልየው። ከዛ በኋላ ነው ፌስቡክ የምከፍተው። ዝም ብዬ አልናገርም። ጽፌ ስለማላወራ edit አድርጌ ስለማልናገር ሰውን ለማስቀየም አልናገርም። ጠላቶቼ ሰይጣን የሆኑ አስተሳሰቦች ብቻ ጮጋራቸው አሮ እንዲሞቱ ነው የምፈልገው። ትክክለኛ ኢትዮጵያኖች እንዲቀየሙኝ አልፈልግም። ሙስሊምም ሆነ ክርስቲያኑ። ወያኔ ወያኔ ብለህ ልትሞት ነው። አፈር እስከምገባ ወያኔ እስከምትጠፋ። ወያኔ ጸረ ኢትዮጵያ ነው፣ ጸረ አንድነት ናት፣ ጸረ ኦርቶዶክስ ናት። ደግሞ ሶስተኛው ጸረ ኦርቶዶክስ። ኦርቶዶክስ ቤተ ክርስቲያን ከጠፋ የኢትዮጵያዊ ስሜት ይዳከማል። በዘር ከፋፍዬ ኢትዮጵያን እገዛለሁ ብላ ስትራቴጂ ያደረገች ስርዓት ናት። ለዚህ ነው በመንግስቱ ኃይለማርያም ጊዜ እንኳን ቤተ ክርስቲያን ፈርሶ ጽላት ሜዳ ላይ አልተጣለም። በኢሰፓ አስተዳደር ሃይማኖት የለም ተብሎ በታሰበ ሰዓት እንኳን በአዲስ አበባ በገጠሩ ቀበሌ ገበሬ ማህበር ቤተ ክርስቲያን አፍርሶ ጽላት ሜዳ ላይ አልተጣለም። በታሪካችን በወያኔ ስርዓት ነው ከጀርባ ሆኖ ልጅቷ ሙስሊም እንደሆነች ስለሚያውቁ ሙስሊም ነው እንደዚህ ያደረገችው ወያኔ አይደለችም ብሎ ክርስቲያኑ እንዲያዝን ያደረጉት በሰው እጅ ምላጭ ሰው ላይ የሚስቡ ስርዓቶች ናቸው። በሰው እጅ ምላጭ ሰው ላይ የሚስቡ ናቸው። ምንድን ነው የሚሉት? እኛ ትግራይን ነው የምናስተዳድረው፣ እኛን ለምንድን ነው የምትናገሩ ይሉናል። እኛ ትግራይ ነው የምናስተካክለው። አማራ አማራን ነው እያስተዳደረ ያለው። ኦሮሞ ኦሮሞ ነው እያስተዳደረ ያለው። ሱማሌ ሱማሌ ነው እያስተዳደረ ያለው። ለምንድን ነው ህወሓትን የምትናገሩ ይላሉ። ከኋላ ግን ምላጭ ይዞ የሚመቱን እነሱ ናቸው። በኦሮሞ እጅ ስር ምላጯን የሚጎትቱት እነሱ ናቸው። ለመጠየቅ ኦሮሞ ነው የሚጠየቀው፣ ለመግደል እነሱ ናቸው ገዳዮቹ። እንዲህ አይነት ስትራቴጂ ነድፎ የሚንቀሳቀሱ ሰዎች ናቸው። ከተጠያቂነት ለመሸሽ እኛ አልገደልም ለማለት መቼ እኛ ኦሮሚያ አስተዳደርን፣ መቼ አማራን አስተዳደርን፣ እኛ ትግራይ ነው የምናስተዳድረው ለማለት ግን በኦሮሞ እጅ ምላጭ ይስባሉ፣ በአማራው እጅ ምላጭ ይስባሉ። ስርዓት ነው። ተቃጠል፣ አስሬ ደውል፣ ገብቶኛል ማን እንደሆንክ።
የሚቋረጥ መስሎ ነው። አይዞ አይቋረጥም። 100 ጊዜ ስትደውል ብትውል እንደ በፊቱ መስሎ ነው። ሞኝ ሁሌ ይሸወዳል ብለህ ነው እንዴ? 100 ጊዜ ደውል። አሁን አስተካክየዋለሁ። ስለዚህ እቺ ጽሁፍ እልካለሁ ለፌስቡኮች። እቺ ሴት ወያኔ ትሆናለች። እኔ ሁለት ነው የምጠረጥረው፣ ወይ አክራሪ ኦሮሞ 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 የሚሉት ናቸው፣ ወይ TPLF ኦች ናቸው። እቺ ጽሁፍ የጻፉልኝ ከሁለቱ አንዱ ናቸው። ግን አልፈራም፣ ቢገባችሁ አልፈራም። እንኳን ታንክ በሬ ላይ ቢገጠም አልፈራም። ከእውነታ አልርቅም። በቃ ይሄ እስከ ዕለተ ሞት የወሰንኩበት ዓላማዬ ነው። ዘረኞች ትጠፋላችሁ፣ ኢትዮጵያ ትኖራለች፣ የኢትዮጵያ ሕዝብ አብሮ ይኖራል፣ ኢትዮጵያ ኦርቶዶክስም ትቀጥላለች። ይህንን ቆቅ እስከላችሁ ነው የምነግራችሁ። የማንንም ሃይማኖት እናከብራለን። የእኛን ሃይማኖት ሲነካ ደግሞ እንታገላለን። ለዚህ ነው አንዴ ኦሮሞ ኦርቶዶክስ የለም፣ አንዴ ኦሮሞ ውስጥ ኦርቶዶክስ ጳጳስ የለም፣ አንዴ ለኦሮሞ ዳቆን የለም፣ ዳቆን ይበቃል። አንዴ ጋላና ምን መንግስተ ሰማያት አይገባም ተብሏል ብላችሁ ኦርቶዶክስ ላይ ዘመቻ የምታደርጉት ኦሮሞን ከፋፍላችሁ ከኢትዮጵያ ኦርቶዶክስ ውስጥ አውጥታችሁ በዘር በትናችሁ ለመግዛት የምትጠቀሙ ፕሮፓጋንዳ ነው። ይህ ሁሉ የኢትዮጵያ ኦርቶዶክስን አይወክልም። የለም፣ አናቅም። እኛ በኦርቶዶክስ ውስጥ አልተደረገብንም፣ አልሆንም። ታሪካችን እንደዛ አይመሰክርም። እኔም ቅድመ አያቶቼም ከዛ በፊትም በኦርቶዶክስ ውስጥ ነው ዘለው እኔ ጋር የደረሱት። እኔም እንደዛው ነው ለልጆቼ የማወርሰው። እኔ አፍርሼ አላፈርስም። እኛ ደግሞ ኖረንበታል፣ አምነን ድነንበታል። ዝም ብለን አናምንም በህልም። ያ አብሮ የሚኖር እምነት ነው። ጠባቦቹን ነው የምናጠፋው። እነሱን አይወክሉም። በእነሱ ስም የሚነግዱ፣ ገንዘብ የሚፈልጉ፣ የአክራሪ ሙስልምናን ሃይማኖት ማራመድ የሚፈልጉ፣ ገንዘብ የተቀበሉ እንታገላቸዋለን። ልክ ወያኔን እንደምንታገለው ሙስልምናና ኦርቶዶክስ ራጉኤል ቤተክርስቲያን እና ራጉኤል ቤተክርስቲያን ናቸው። አብሮ ነው የሚኖሩት። አብሮ ነው የሚኖሩት እስከ መጨረሻው። አክራሪዎቹ ግን ይጠፋሉ ከወያኔ ጋር፣ እንታገላቸዋለን። ይሄ ወደኋላ አንልም። ይሄ ደግሞ እናሸንፋለን። ቀዝቀዝ በል ሞኩኝ እንዴ። እና ይህንን ነው የአባቴን ታሪክ እቺ ደብዳቤ ስለመጣች ነው ያወጣሁት። አምቄ በውስጤ ይዤ ቢሰማኝም እማየው ነገር ባይም የአባቴ አልፏል። የአባቴ ጽዋ ሌሎች ላይ ነገ እንዳይመጣ ዝም ብዬ በድፍኑ መታገል አለብኝ እንጂ ይህንን ነገር ማንሳት የለብኝም። ሶኬ መስተካከል አለበት። ሊስተካከሉ እኔ በላኝ እሳት ሌላውን መብላት የለበትም የሚለው ውስጤ ታምቆ በዛ አይነት ነበረ የምታገለው። የዛሬዋ ደብዳቤ ለእኔ ስትላክልኝ እቺ ከእግዚአብሔር ሰይጣን ልኮ ከእግዚአብሔር እንዳያት የተፈለገና እንድናገር ውስጤ እንደ መላእክትም ሊሆን ይችላልና መነገር አለብኝ፣ ሌሎቹ ሊማሩበት ይገባል ብዬ ስላነሳው ነው። ነገር ግን ውሸታም ነው እንዳልል እኔን የምታቅ ልጅ የማምሬ መለሰ ቄስ አሁንም በሕይወት ያሉ የጠና ቅዱስ ጊዮርጊስ ቤተክርስቲያን አስቀዳሽ የሆኑ ሰው ጠርታ መስክራለች። ሌሎችም በሺ የሚመሰክሩ እዚህ ዲሲ የሚኖሩ፣ Europe የሚኖሩ፣ ካናዳ የሚኖሩ፣ እንግሊዝ የሚኖሩ ማቴን ታሪክ የሚያውቁ አሉ። ከዛ አካባቢ የተወለዱ የመጡ። ውሸት አልናገርም። ይሄ እኮ ግፍ ነው። ያልሆነውን ነገር ሆነ ብለህ ሃይማኖት ማጣላት ወንጀል ነው። እኔ ሃይማኖት አይደለም የተጣላውንም። አሁንም ሙስሊሞቹ አባታችን ሲሞት ንጹህ ሙስሊሞች ከኛ በላይ አልቅሰው የቀበሩት፣ አልቅሰው ኡኡ ብለው እኛን ነው የገደሉት ብለው። ለዚህ ነው እኔ ሳን ፍራንሲስኮ የመጀመሪያ ከዮኒ ማኛ ጋር ቅዱስ ጊዮርጊስ ሳን ፍራንሲስኮ አስቀድሼ ዮኒ ማኛን ያገኘሁት አባቴን ልዘክር ሄጄ ነው። የአባቴ ቤተ ክርስቲያን ስለሆነ። ዛሬ ደግሞ ልክ እሱ ላይ የተደረገው አይነት ዛቻ ሲመጣብኝ እውነት ያ ቢደረግብኝ ኖሮ ብታረጉት ኖሮ ደስተኛ ነኝ። ልክ የአባቴ ሞት ሞትኩኝ፣ ትክክለኛ ኦርቶዶክስ ልጅ መሆኔን አረጋግጫለሁ ለማለት ነው የተናገርኩት። መጣችልኝ ፈርዶሳ መስፍን። ውይ እሱ ህፃን አስፈራራ። ህፃን የለህም እንዴ? ቤት ውስጥ ህፃን የለህም እንዴ? ራያ አማራ፣ ራያ አማራ ጋሽ TPLF ናችሁ። አማራ ወርዶ ከተደራጀ ወያኔ ብቻ ነው። አማራ ለወያኔ ተሸንፎ በነሱ አይነት አመለካከት አደረጃጀት ካልተደራጀው ነፃ አልወጣም ካለ በወያኔ ተሸንፌ እጅ ሰጥቻለሁ፣ በቃ እንደ ባሪያ ግዙኝ ብሎ እንደ መሸነፍ ነው የምቆጥረው። እንደ መሸነፍ መኩራት አለበት። እኔ ኢትዮጵያዊ ነኝ ማለት ሊያሳፍረው አይገባም። አያሳፍረው። ትክክለኛ አማራ እኔ ኢትዮጵያዊ ነኝ ማለት ወያኔን ያሸንፈበታል እንጂ አይሸነፍበትም። ዛሬ ልክ እንደ ገዱ አንዳርጋቸው አማራ ተገሎ ደጅ ለመጽናት ትግራይ ክልል እንደሄደው አይነት አማራ ናችሁ እናንተም እዚህ የተደራጃችሁ። አማራ ተገሎ ተመልሶ ደጅ ለመጽናት የሄደው የወያኔ ገዳዮች ላይ አበባ ጉንጉን አስቀመጠ ገዱ አንዳርጋቸው። እኔ አማራም ስለሚመለከተኝ ነው፣ ኢትዮጵያዊ ስለሆኑ ማለት ነው። እነ አቤልም የዛ አይነት አማራዎች ናችሁ። ራሳችሁ ተገላችሁ ወደ ታች ዝቅ ስትሉ መሸነፍ ነው እንጂ ማሸነፍ አይደለም ወያኔን። ልክ ገዱ አንዳርጋቸው አይነት አማራ ናችሁ። አማራ በኢትዮጵያዊነቱ መኩራቱ አሸናፊ እንጂ ተሸናፊ አይደለም። ዝቅ አይልም ሰው። ደረጃ የተሰጠን ትቀንሳለህ እንዴ? ኢትዮጵያዊ መሆን ያኮራል እንጂ አያሳፍርም። የሁሉም ሕዝብ ውክልና የተሰጠን ትቀንሳለህ ከላይ ላይ ማጆሪቲ ነኝ የምትል ሕዝብ። ስለዚህ እነ አቤልም ከገዱ አንዳርጋቸው አትሻሉም። አማራ ተገሎ የመቀሌ ሐውልት ላይ አበባ ጉንጉን ሲያደርግ ለነሱ እንደማደግደግ ማለት ነው። ራሳቸው ገለው ገዱ አንዳርጋቸው ወደ መቀሌ ገዳዮች ላይ አበባ ጉንጉን አስቀመጠ። የሞተው አማራ አበባ የሚቀመጥበት መቀሌ። እንደሱ አይነት አስተሳሰብ ያላችሁ ናችሁ ቤተ አማራ ቤተ አቧራ ብላችሁ የወጣችሁ። እኔ ደግሞ አማራ የሚያስተሳስረኝ ነገር አለ። በክርስትና አብሬው እሞታለሁ። ምክንያቱም ስንፈረጅ ኦርቶዶክስ ሲባል አማራ ነው የምንባለው፣ አማራ ነው የምንባለው። ለእኛም አማራነት ያስጠራናል ማለት ነው እምነታችን። አማረ ማለት ነው ደግሞ ለኛ አማራ። ድሮ ክርስቲያን ኦሮሞ ክርስትና ሲነሳ ልጅ ዛሬ አማረልህ ይባላል። ክርስቲያን መሆን ማለት ነው። ኦርቶዶክስ መሆን ማለት ነው። አማረ የሚል ትርጉም ስላለው እንኳን ልጅን ዛሬ አማራ አረከው ይባላል። በፊት ክርስትና ተነሳ ማለት ነው። እንኳን ክርስትና ልጅን ክርስትና አነሳ የሚባለውና እንኳን ልጅን አማራ አረከው ይባላል። ስለዚህ እኔም በአማራ ውስጥ ስለምመደብ በኦርቶዶክስ እምነትነቴ እኔንም አትወክሉኝም፣ ታስገድሉኛላችሁ ነው የምለው። ለወያኔ ነው የምታስጨፈጭፉ። ስለዚህ እናንተም ገዱ አንዳርጋቸውም የኦፒዲዮ ለማ መገርሳ የኦፒዲዮ አይነት በዘር የሚያምኑ የሚደራጁ የኦሮሞ elite ኦችም ኢትዮጵያኖችን አይወክሉም። ዛሬ እኛ የምንታገለው ኢትዮጵያ ውስጥ የሰው ልጅ በመሆኔ ዲሞክራሲ የሆነ የህዝቦች እኩልነት የተረጋገጠበት አገር ከገነባን ሃይማኖት ይከበራል፣ ብሔር ይከበራል፣ ባህል ይከበራል፣ ማንነት ይከበራል። እኩል ሰው በመሆኑ ትኖራለህ። ይህንን አስተሳሰብ ገንብተን ነው ወያኔ ማሸነፍ የምንችለው። እቺን ነው ለማለት የምፈልገው። ለማንኛውም በልጅቷ ጽሁፍ ላይ እኔ አልደነገጥኩም። አይዞ አይዞ ላላችሁኝ እኔ እንደው የወያኔ ድራማም ቢሆን የሌሎችም ድራማ ቢሆን እንዴት ኢትዮጵያን ሕዝብ እንደሚያታልሉ ተመልከቱ፣ ተረዱ ለማለት ነው። ማን ነው ይሄን ካባ ለብሶ የጻፈልኝ? ወይ ወያኔ ነው ወይ አይኤፍኤልኦ አመለካከት ያላቸው ጠባብ ሰዎች ናቸው። ከሁለቱ አንዱ ናቸው። ስለዚህ እንዲህ ነው የኢትዮጵያን ሕዝብ እየከፋፈሉ እያስፈራሩ መግዛት የሚፈልጉት። ይህንን ልትረዱ ይገባል። በነካ እጃችሁ share አድርጉልኝ። Share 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 አድርጋችሁት። Thank you።